ወዳጃችን፣ አቅም እንደፈቀደ የምስር፣ የድንች፣ የሩዝ አሊያም ደግሞ የስጋ ስንቅ በሊጥ ጠቅልላ እንድትይዝ ተደርጋ በዘይት እየተጠበሰች ተርቤያለሁ እያለ እሪ የሚልን ሆድ ለጊዜውም ቢሆን ዝም ለማሰኘት አፍ ላይ ጣል የምትደረገዋን ሳምቡሳ ይሏትን ምግብ ስናውቃት እንስ ያለች፣ ሰፋ ያለ አፍ ያለውና ምን ይሉኝን ያልፈራ ሙሉዋን አንድ ጊዜ የሚጎርሳት አይነት እንደነበረች ነው አይደል? እንዲያው ለመኖር ብለን ነው እንጂ እኛም አዞ ነበርን አለችን ሽላሊት እንዲሉ እንበላ ብለን ራሳችንን አሳንሰን ነው እንጂ ትልቅ መሆንን አጥተነው አይደለም ያለች የእንግሊዝ ሳምቡሳም መጠኗን ከኩንታል ተኩል በላይ አስበልጣ ብቅ ብላለች። ሀገር እንግሊዝ መዲና ለንደን ከተማ ውስጥ ነው ሳምቡሳ አንዳች አክላ የ153.1 ኪሎ ግራም ክብደት ባለቤት ሆና ብቅ ያለችው። ትንሿን ሳምቡሳ ቋጥኝ አሳክለው የጠበሷት ደግሞ የዓለም ትልቁን ሳምቡሳ በመጥበስ ስማችንን በዓለም ክብረ ወሰን መዝገብ ላይ እናጽፋለን ያሉ ሙስሊም ኤድ የተሰኘ ግብረሰናይ ድርጅት ሰዎች ናቸው። 12 ሰዎች ሆነው የዓለም ትልቁን ሳምቡሳ ለመጥበስ የተነሱት የተራድኦ ድርጅቱ ሰዎች ስራቸውን ጀምረው ለመጨረስ ድፍን 15 ሰዓታትን በሳምቡሳ ጠበሳው ላይ መዋልም ግድ ብሏቸዋል። በዚህ ዘርፍ የዓለም ክብረ ወሰን ባለቤት ለመሆን ሳምቡሳው በሆዱ ሸክፎ የሚይዘውን እነ ድንች፣ ሽንኩርትና አተርን የመሳሰሉ ነገሮች እንደያዘ ተጠብሶ ሲያበቃ ሶስት ማዕዘን ቅርጹን መልቀቅ እንደሌለበት የመወዳደሪያ ሕጉ ይደነግጋል። ይህም ብቻ አይደል፣ የተጠበሰው ሳምቡሳ ምንም ሳይቀር ተበልቶ ማለቅ እንዳለበትም ሕጉ ያስገድዳል። በዚህ መሰረት ደግሞ ከዚህ ቀደም የዓለም ክብረ ወሰን ክብርን ይዞ የነበረው ሳምቡሳ እዛው ሀገረ እንግሊዝ በፈረንጆቹ አቆጣጠር በ2012 ዓ.ም ተጠብሶ የነበረው ክብደቱ 110.8 ኪሎ ግራም የሚመዝን ሳምቡሳ ነበር። እናማ ይህን ክብረ ወሰን አሻሽለው በስማቸው ለማጻፍ የተነሱት የሙስሊም ኤድ ድርጅት በጎ ፈቃደኛ ሰራተኞች አንዷ ሳምቡሳ ከ153 ኪሎ ግራም በላይ ከብዳ እንድትገኝ ለማድረግ ምን ምን ተጠቀሙ መሰሎት? 100 ኪሎ ድንች፣ 25 ኪሎ ሽንኩርት እንዲሁም ደግሞ 15 ኪሎ አተር አዘገጃጅተው 44 ኪሎ ግራም ዱቄት አብኩተው ባሰናዱት ሊጥ ሶስት ማዕዘን ቅርጽ እንዲይዝ አድርገው አበጃጅተው ሲያበቁ ይህንኑ ሳምቡሳ ለመጥበስ ሲባል ብቻ የተሰናዳ ጎላ ውስጥ 400 ሊትር ዘይት ሞልተው ክብደቱ 153.1 ኪሎ ግራም የሚመዝነውን በትልቅነቱ ከዓለም ወደር ያልተገኘለትን ሳምቡሳ ጠበሱ ማለት ነው። በስተመጨረሻም ሳምቡሳው ተሸንሽኖ ኑሮ ገፍቶ ጎዳና የጣላቸው ሰዎች ሆድ ዘንድ እንዲደርስ እንዲህ ያለውን በጎ ስራ ለሚከውን ድርጅት ተላልፎ የተሰጠ ሲሆን የሙስሊም ኤድ ግብረሰናይ ድርጅት ሰዎችም ውጥናቸው ሰምሮ የጠበሱት ሳምቡሳ ከዓለም አንደኛ መሆኑን የሚያረጋግጥላቸውን የምስክር ወረቀት በዓለም ክብረ ወሰን መዝጋቢ ድርጅት ሰዎች እነሆ ተብለዋል። ወዳጃችን፣ በአንድ ድንጋይ ይሏል እንግዲህ እንዲህ ነው። በአንድ በኩል የዓለም አንደኝነት ማዕረግን ማግኘት፣ በሌላ በኩል ደግሞ የተቸገሩትን መርዳት። እናማ የበጎ አድራጎት ስራ እንዲህ ባለ መልኩ እዚህኛ ጋርም ቢከወን መልካም ነው። ማለትም በቃ የዓለም ትልቁን ጮርናቄ ወይ ፓስቲ ጠብሶ ስምን በዓለም ክብረ ወሰን ማጻፍ፣ በዛውም ደግሞ የተራበን አንጀት አጥግቦ ድርብ ደስታን ማጣጣም።